እንደሱ አርጌ ብብቴ ላይ ለጥፈዋለሁ። ከዛ በኋላ ሽታ የለም፣ ውግድ ነው የሚለው። Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ ቪዲዮ ይዤላችሁ መጣሁ። የዛሬ ቪዲዮ ላይ ደግሞ በጣም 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 ብዙ ሰዎችን የሚጠቅም ብዬ ያሰብኩትኝን ይሄንን የብብት ሽታ ማጥፊያ በተፈጥሮ ቤታችሁ ውስጥ ራሳችሁ ማለት ነው። ይሄ ከፍተኛ ብብት ሽታ ያለባችሁ ሰዎች፣ አንዳንዱ ሰው ማለት ነው ከተፈጥሮ ስለሆነ ማለት ነው ምንም ሊያደርገው የማይችለው የብብት ሽታ አለ እና እሱን ሁላ የሚረዳ ነገር ስለሆነ በጣም የምትወዱት ቪዲዮ ነው የሚሆነው ብዬ አስባለሁ። ይሄንን ታዲያ የምታውቁት ሰው፣ በዚህ የሚቸገር ሰው እውነት ካለ ማለት ነው ላኩላቸው፣ share አድርጉላቸው። ለእነሱ ቀጥታ እንኳን መላክ ከፈራችሁ ማለት ነው፣ አላ ስትልኩት ሰውየውን ትሸታላችሁ እያላችሁት ነው። እሱን ከፈራችሁ story ያችሁ ላይ፣ ኢንስታግራም ላይ ሆነ ፌስቡክ ላይ ሆነ ይሄንን ቪዲዮ ሄዳችሁ share አድርጉትና እነዛ ሰዎች አይተው ይመለከቱታልና ይጠቀማሉ ብዬ ተስፋ አደርጋለሁ። እኔ ዛሬ ያሰብኩትን ከ9 እስከ 10 የሆኑ መጀመሪያ የብብት ሽታ እራሱ ምክንያቶቹን ከምክንያቱ ጀምረን ማለት ነው እንድናስወግደው እነሱን እነግራችኋለሁ። ከዛ በኋላ ደግሞ ቆንጅዬ ማስክ ቤታችሁ ውስጥ በአጠቃላይ ያንን ሽታ እልም አድርጎ ይዞ የሚወጣ የብብት ማስክ አሳያችኋለሁ። እሺ፣ እና ይሄ ቪዲዮ በጣም ይጠቅማችኋል። በድጋሚ እስከ መጨረሻ ድረስ ተመልከቱት፣ ነጥቦቹን ሁሉ ውሰዱ እና ትጠቀማላችሁ ብዬ አስባለሁ። ድሮ እንደዚህ አይነት ተመሳሳይ ቪዲዮ ሰርቼላችሁ ነበረ። የዛሬ 3፣ 4 ዓመት፣ 5 ዓመት ሁላ ሊሆነው ይችላል። ነገር ግን እሱን ቪዲዮ ካላያችሁ ይሄ እንደ አዲስ refresh ያደርጋችኋል፣ ትጠቀሙበታላችሁ። ቪዲዮን ከወደዳችሁትና ከጠቀማችሁ like መስጠት እንዳትረሱ። አስተያየታችሁን ታች comment ላይ ንገሩኝ። አሁን ቀጥታ ወደ ነጥቦቹ እንግባ። ከዛ በኋላ መሀል ላይ ደግሞ ማስኩን ሰርቼ እንዴት እንደማደርገው አሳያችኋለሁ። የምጠቀማቸው ነገሮች በሙሉም ታች link አድርጌ አስቀምጥላችኋለሁ። የመጀመሪያ ነጥብ እዚህ ላይ የምጠቅስላችሁ ማለት ነው በጣም የሚረዳ ይሄንን የብብት ሽታን ለማቆም፣ የብብት ሽታ የሚነሳው በነገራችን ላይ ከላብ አይደለም፣ እሺ፣ ከባክቴሪያ ነው። ብብታችን ስር ካለ ባክቴሪያ ነው፣ ላባችን አይደለም ሽታውን የሚያመጣው። እና መጀመሪያ የምመክረው በ antibacterial የሆኑ soap ኦች አሉ፣ ሳሙናዎች ማለት ነው። በእነሱ መታጠብ፣ ገላችሁን እንኳን በእነሱ ባትታጠቡ ብብታችሁን ስትታጠቡ ብብታችሁ ጋር ስትደርሱ በዛ በ antibacterial soap መታጠብ በጣም በጣም ቆንጆ ነው። በድጋሚ ባክቴሪያውን ስለሚያስወግደው ያ ባክቴሪያ ሽታውን እንዲያስፋፋና እንዲበዛ አያረግም ማለት ነው። ስለዚህ የተለያዩ እኔ የምመክራቸው የ antibacterial ሳሙናዎች አሉ። እዚህ link አደርግላችኋለሁ። ዳያል የሚባለው brand ቆንጆ ቆንጆ antibac ሳሙናዎች አሉት። እነሱን ተጠቀሙ እና እንደዛ አይነት body wash ኣችሁንም ስትገዙ ማለት ነው specifically antibacterial የሆኑ ብትገዙ በቀን አንዴ ሻወራችሁን ስትወስዱ ሁለቴም ሆነ ሶስቴ እኔ እንደፈለጋችሁት እሱ ይረዳችኋል በጣም። ስለዚህ መጀመሪያ ባክቴሪያውን ማስወገድ ነው። ሁለተኛ የምንለብሰው ልብስም በጣም በጣም ወሳኝ ነው። ይሄ የምንለብሳቸው ልብሶች አየር ማግኘት ያ ቦታ ማለት ነው አየር እንዲያገኘው ጥብቅ ያለ ከላስቲክ የተሰራ በተለይ እንደዚህ ፖሊስተር የሆኑ product ኦች፣ ልብሶች፣ material ኦቹ ሽታውን ያብሱታል። ነገር ግን እንደ cotton የሆነ አየር የሚያስገባ fresh እንደዚህ አየር የሚያስገባ linen የሆኑ clothes ኦች ልብሶች ስታረጉ ማለት ነው እነሱም ያ ቦታ እፍን ብሎ የባክቴሪያ እድገቱ ማለት ነው እየተባዛ ነው የሚሄደውና እሱን እድገት እንዳይባዛ አየር ስናደርግለት ይረዳዋል። እሱ ብቻ ደግሞ ለሽታውም ይቀንሳል። ሌላ እዚህ ላይ የምጠቅሰው ሁል ጊዜ ሰዎች በጣም ብዙ ሰዎች የሚሳሳቱት ብዬ ማስበው ገላ ሳይታጠቡ ቆሻሻ ገላ ላይ አዲስ ንጹህ ልብስ ማድረግ በፍጹም no መሆን አለበት። ልብሳችሁ የምትቀይሩ ከሆነ ገላችሁን ታጥባችሁ መሆን አለበት። ገላችሁን ሳትታጠቡ አዲስ ልብስ የምታደርጉ ከሆነ ወዲያውኑ ነው የምትሸቱት። ከበፊት የበለጠ ነው የምትሸቱት እና ልብሴ ሽታው ልብሱ ላይ ነው ያለው ብላችሁ ልብሱን ብትቀይሩትም የበለጠ ነው የሚሸተው። ስለዚህ እሱን አስተውላችሁ ላይሆን ይችላል። ነገር ግን የቆሻሻ ገላ ላይ ንጹህ ልብስ ማድረግ ሽታ በጣም ያብሳል። እንደዛውም በተመሳሳይ መልኩ ደግሞ ንጹህ ገላ ላይ ቆሻሻ ልብስ ማድረግ ወዲያውኑ ነው ሽታውን የሚያብሰው። ስለዚህ እነዚህን ሁለት ነገሮች በጣም በጣም አስተውሉ። ሻወር መታጠብ ማትችሉ እንኳን ከሆነ በድጋሚ ያንን ሳሙና ወስዳችሁ ቢያንስ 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 ያንን ቦታ አጽድታችሁ ከዛ በኋላ አዲስ ልብሳችሁን ብታረጉ ይሻላል ለሽታ ማለት ነው። እና ሽታን ከሚያብሱ ነገሮች ቆሻሻ ልብስ ንጹህ ገላ ላይ፣ ንጹህ ገላ ላይ ቆሻሻ ልብስ መላልሶ ማድረግ ነው። እና ይህንን በጣም ብዙ ሰዎች የሚሰቃዩበት ነገር፣ ብብታቸው ያን ያህል ሽታም ባይኖረው ይሄንን ነገር ተሳስተው ስለሚያደርጉ ሽታቸው በጣም ይጨምራል።
ሶስተኛ የምመክረው ነጥብ ደግሞ ያው ጸጉሩን ማስወገድ ነው። እኔ እንጃ ወንዶች ጸጉራቸውን ማስወገድ አይወዱም። ነገር ግን ሴቶች በተለይ ማለት ነው ጸጉራችን ሁሉ ጊዜ shave እያደረግን ሆነ wax እያደረግን ያንን ቦታ ጸጉሩ ላብና ባክቴሪያውን እንዲመቻች የሚመቻች environment ነው የሚፈጥረው። ስለዚህ እሱን ካስወገድንና ሁል ጊዜ ንጹህ ካረግነው፣ ከዚህ በፊት ቪዲዮ ሰርቼላችኋለሁ እንዴት አድርጋችሁ ቤታችሁ ውስጥ wax ማድረግ እንደምትችሉ። እሱን ተጠቀሙና ሁል ጊዜ ጸጉራችሁን አስወግዱት። ከዛ በኋላ ሽታ እንዲቀንስ በጣም በጣም ይረዳል። አራተኛ ደግሞ ይሄ ለብዙ ለብዙ ነገሮች መፍትሄ ነው። እውነት ለመናገር ውሃ ምን ያህል ነው የምትጠጡት የሚለው እሱን አስቡበት። ውሃ መጠጣታችን ማለት ነው እነዚህን መጥፎ ሽታን የሚያስከስቱትን toxin ኦች እንዲያወጣ ይረዳል። ስለዚህ ውሃችሁን ቢያንስ ከ1 ሊትር እና 1 ነጥብ እስከ 2 ሊትር ነው። አሁን ድሮ 1 ሊትር ነበር የሚባለው፣ አሁን ግን 2 ሊትር ነው ሰው መጠጣት ያለበት ማለት ነው በቀን። ስለዚህ ወደ 2 ሊትር ውሃችሁን እየጠጣችሁ፣ ቆንጆ ኮዳችሁን ይዛችሁ እያስታወሳችሁ ማለት ነው ሽታ ለማስወገድ ውሃችሁን እሱ ብቻ ሳይሆን ለሌላም ሰውነታችን ጥቅም በሙሉ ውሃ አስፈላጊ ነው እና ውሃ መጠጣት በጣም በጣም ይረዳል። አምስተኛ ነጥብ ደግሞ የምንጠቀመው የ deodorant አይነት። Deodorant እና antiperspirant የሚባሉት ነገሮች ሁለት የተለያዩ ነገሮች ናቸው። Deodorant ባክቴሪያ ይገላል፣ ስለዚህ ጥሩ ነው። Antiperspirant ደግሞ sweat ኣችንን ወይ ደግሞ ላባችንን የሚቀንስ ነገር ነው። ስለዚህ የምትጠቀሟቸውን የ deodorant አይነቶች natural የሆኑ ቢሆኑ ይመከራል። ምክንያቱም በድጋሚ የ natural product ኦች ስለሚኖሯቸው እንደዚህ የተለያዩ harsh ኬሚካል ሲኖረው ኬሚካሎቹ ራሳቸውን የቻለ አንደኛ ብብታችሁን ያጠቁራሉ፣ ሁለተኛ ደግሞ እነሱም ሽታውን ለጊዜው የቀነሱ ይመስላሉ፣ ነገር ግን የበለጠ ሊያደርጉ ይችላሉ። እነዚህ በጣም የታወቁ brand ኦች አሉ። የትኛውም ሱቅ ሄዳችሁ መግዛት የምትችሏቸው የ natural እቃዎች ያሏቸው፣ ለምሳሌ እንደ baking soda ቤታችሁ ውስጥ መስራት ትችላላችሁ። እሱን ማግኒዚየም ወይ ደግሞ charcoal ያላቸው እነዚህን እቃዎች ያላቸው natural deodorant ገዝታችሁ ብትጠቀሙ በጣም ከ unnatural ከሆኑት ማለት ነው ይመከራል። ስድስተኛ ነጥብ፣ ይህንን የዛሬ ስንት ዓመት የሰራሁት ቪዲዮ ላይ ጠቅሸው ሽሮ ምናምን መብላት ብዬ ይሄ ምግባችሁ ነው ብብት ሽታ ያመጣል ብዬ አንዳንዱ ሰው በጣም offended ሆኖ ነበረ። ምንም ችግር የለም። የምንበላው ምግብ ሽታችንን ማለት ምንበላው ነው የምንሸተው። አራት ነጥብ። ከሪ የሚበሉ ሰዎች ህንዶች ሰፈር ተጠግታችሁ የምትሄዱ ከሆነ ማለት ነው ድንገት ኢንዲያ ሂዱ። እሺ፣ ኢንዲያ ሄዳችሁ ሰው እጁን እንደዚህ ቢል የበሉት ከሪ ነው ከብብታቸው የሚወጣው። እኛም ሀገር እንደዛው አናስተውለውም እንጂ የምንበላቸው spice ኦች ሽታ በኋላ ሰውነታችን እቃዎቹን ሲያጣራ በሽታ መልክ ሆነው ነጭ ሽንኩርት የምትበሉ ከሆነ ያው ነጭ ሽንኩርት ነጭ ሽንኩርት ባይልም ያ የነጭ ሽንኩርት ሽታ ይወጣል። እሺ፣ ስለዚህ የምንበላቸው ነገሮች affect ያደርጋል። ከፈለጋችሁ ለአንድ ሳምንት የፈረንጅም ነገር ብቻ ብሉ፣ ወይ ደግሞ ዳቦ በሻይ ብሉና ለውጡን ታያላችሁ። ስለዚህ የምንበላው ምግብ affect ያደርገናል። እና አሁን እኔ ከሪ ለምሳሌ ማለት ነው በየቀኑ አልበላም። እንደዛውም በተመሳሳይ ሽሮ፣ ቀይ ወጥ ምን እያደረኩኝ በየቀኑ አልበላም። ለብብቴ ሽታ ብዬ ሳይሆን አልበላም naturally። ነገር ግን እናንተ እንደዛ ነገሮች የምትበሉ፣ በጣም በ spice የተሞላ ነገር የምትበሉ ከሆነ እሱን ቀነስ አድርጉትና ለሽታ በጣም ይረዳችኋል። ሰባተኛ እዚህ ጋራ ነው እንግዲህ ማስኩን አሰራሩን ማሳያችሁ። ቆንጅዬ ብብታችሁን ያንን ስፍራ detox ማድረጊያ ማስክ ነው። እዚህ ጋራ ሳረገው እና እኔ ስሰራው ቪዲዮ እያስገባው አሳያችኋለሁ። የምጠቀመው ነገር ሁለት ነገር ብቻ ነው። በሁለት ነገር በአጠቃላይ ብብታችሁን ከመጀመሪያ እንደ reset button ማለት ትችላላችሁ። ይሄ ማስክ እንደ reset button ነው ለብብታችሁ የሚሆነው እና ሁለት ነገሮች ነው የምጠቀመው። አንደኛው የ clay አይነት ነው። እሱን እዚህ ጋር አሳያችኋለሁ። በድጋሚ link ማድረግ ያስቀምጥላችኋለሁ። ሁለተኛ ደግሞ የ apple cider vinegar ነው። እሺ፣ እነዚህን ሁለት ነገሮች ነው የማደርገው። በተለይ deodorant ኣችሁን የምትቀይሩ ከሆነ ከመቀየራችሁ በፊት ከአሁን ወደ natural deodorant የምትሄዱ ከሆነ ማለት ነው ይሄንን እንደ reset mask አርጋችሁ ከዛ በኋላ deodorant ኣችሁን መቀየር። 10 አይነት deodorant መቀባትም በጣም መጥፎ ነው፣ ጥሩ አይደለም በነገራችን ላይ። ስለዚህ እንደዛ ብታደርጉ ይመከራል። በድጋሚ እኔ ለማስኩ ማድረገው በጣም በጣም ቀላል ነገር ነው። ከዚህ ከ clay ወይ ደግሞ ከአፈር፣ አፈር ነው እውነት ለመናገር ራሱን የቻለ ስም አለው፣ ግን በጣም ቆንጆ የሆነ ንጹህ የሆነ natural የሆነ አፈር ነው እና እሱን አፈር ወስጄ አንድ የ tablespoon ማለት አንድ የሾርባ ማንኪያ እሱን አረጋለሁ። ከዛ በኋላ ደግሞ አንድ የሻይ ማንኪያ Apple cider vinegar ኡን እነዚህን ሁለት ነገሮች አድርጋለሁ። ከዛ ትንሽዬ ውፍረቱን ቀጠን ለማድረግ ውሃ ጠብ አረግበታለሁ። እንደሱ አርጌ ብብቴ ላይ ለጥፈዋለሁ። ከዛ በኋላ ሽታ የለም፣ ውግድ ነው የሚለው። ይሄንን በድጋሚ በየጊዜው እየሄዳችሁ በወር አንድ የራሱ ብታደርጉት አይጎዳችሁም። በጣም በጣም የሚጠቅማችሁ ነገር ነው። ስምንተኛ ቆንጆ ነጥብ ይሄ ነው። ሁሌ ሻወራችሁን በወሰዳችሁ ቁጥር ማስታወስ ያለባችሁ ማለት ነው የብብታችሁን ስፍራ በደንብ ማድረቅ ነው። እሺ፣ ሻወራችሁን ከጨረሳችሁ በኋላ በደንብ አድርቁት። ምክንያቱም ረጠብ ያለ environment ከሆነ በድጋሚ ለዛ ለባክቴሪያ መራባት ይረዳል። ስለዚህ በ antibacterial ሳሙናችሁ ታጥባችሁ ድርቅ አርጋችሁ ከዛ ሁሌ deodorant ም ስትቀቡ ደግሞ ንጹህ ገላ ላይ፣ እሺ፣ ቆሻሻ ገላ ላይ እየተደራረበ deodorant መቀባት በጣም መጥፎ ነው፣ ለቆዳችሁ መጥፎ ነው። ለምን እዛው ቆሻሻ ነገር ላይ እየደረባችሁ እየደፈናችሁ ነው pore ኣችሁም ማለት ነው። አየር ማግኘት አለበት። ስለዚህ ንጹህ ገላ ላይ ሻወር ከታጠባችሁ በኋላ ብቻ ነው deodorant ማድረግ። ከዛ በኋላ ድጋሚ መቀባት አያስፈልጋችሁም። Next time ደግሞ ሻወር እስክትወስዱ ድረስ ማለት ነው። ስለዚህ ሁልጊዜ ድርቅ ማድረግ እንዳትረሱ። ዘጠነኛ በድጋሚ ይሄ ቅድም apple cider vinegar ያልኳችሁ ነገር ማለት ነው። እሱን እየወሰዳችሁ ትንሽ በ cotton pad እንደዚህ ጥጥ ጥጥ ነገር ላይ ማለት ነው እንደዚህ አድርጋችሁ ረብረብ እንዲህ ቀባቀባ አርጋችሁት እንዲደርቅ ብትተዉት እሱም pH ኡን የዛን የአካባቢውን pH ማለት ነው neutralize እንዲያደርግ ይረዳል። የዛን አካባቢ pH ኡን balance እንዲያደርግና ባክቴሪያውንም እንዲገል ይረዳል። ስለዚህ እሱን እየወሰዳችሁ በድጋሚ በሳምንት አንዴ እሱ ልታደርጉ ትችላላችሁ። ከዛ ማስካችሁን ደግሞ በወር አንዴ እያደረጋችሁ ከተንከባከባችሁት ንጹህ ነው የምትሆኑት፣ ሽታ አይኖርባችሁ። ሌላ 10ኛ እንደ ነጥብ ይሄንን ልጥቀስ ብዬ ያሰብኩት ማለት ነው የአንዳንድ ሰዎች የብብት ሽታ የጤና በሽታም ሊሆን ይችላል። ስለዚህ በጣም በጣም እነዚህ ነገሮች ሞክራችሁ ሌሎች ነገሮች ሞክራችሁ መፍትሄ ማታገኙ ከሆነ፣ እውነት እነዚህን ዘጠኝ ነጥቦች ተጠቅማችሁ መፍትሄ ማታገኙ ከሆነ ዶክተር ሁላ ሄዳችሁ ማማከር እንዳትረሱ። ለምኑ ዛሬ ይሄንን ቪዲዮ ነበር ይዤላችሁ የመጣሁትኝ። ወዳችሁታል፣ በጣም ጠቅሟችኋል ብዬ ተስፋ አደርጋለሁ። በድጋሚ የጠቀስኳቸው ነገሮች በሙሉ ዘርዝሬ link አድርጌ ያስቀምጥላችኋለሁ። ጥያቄ ካላችሁ ታች ጻፉልኝ። በተረፈ ይሄንን ማስኩንም ተጠቅማችሁ ልዩነት ታያላችሁ ብዬ አስባለሁ። ያው ከወደዳችሁት like አድርጉት፣ share አድርጉት። ሌላ እንደዚህ ችግር አለብኝ መፍትሄ እፈልጋለሁ የምትሉት ነገር ካለም አስተያየታችሁን ታች comment ላይ ንገሩኝና እንደዚህ ቪዲዮ ይዤላችሁ እመጣለሁ። በተረፈ በሚመጣው እስከምንገናኝ ድረስ ቻው። ለዛሬ ዲቦራ ነኝ።